በቃ እንዳልሞት ብናታችሁ፣ ሞት እኮ አይቀርም፣ ግን ብሞትም ሬሳዬን ሊልኩት አይደለም።
እባካችሁን ኢትዮጵያውያን ይህንን ቪዲዮ እባካችሁ share አድርጉት። እቺ በምስሉ ላይ የምትመለከቷት እህታችን ሪያድ ነው የምትገኘው። ሰዎች ሊገሉኝ ነው ድረሱልኝ እያለች ነው። ሰሞኑን ሰምታችኋል። አንድ እህታችን እንደዚሁ ድረሱልኝ ስትል ተገድላለች። አሁንም ቢሆን እቺ ልጅ ድረሱልኝ እያለች ነው። ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሳሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬ በጣም በሚያሳዝን ቪዲዮ ነው ወደ እናንተ የመጣሁት። ይህንን ቪዲዮ ደግሞ share እንድታደርጉ፣ like እንድታደርጉ፣ ብዙ ቦታ እንዲደርስ እፈልጋለሁ። ምክንያቱም እቺ ልጅ ካጣናት በኋላ እየየ ብለን ቪዲዮዋን share ብናደርግ ምንም ትርጉም የለውም። እቺ ልጅ ሰዎች ሊገሉኝ ነው፣ እባካችሁ ካለሁበት አውጡኝ ብላ ትላንት ጀምራ እየለመነች ነው። ነገር ግን በዚች ልጅ ጉዳይ ማንም ሰው ትኩረት ሰጥቶ እየሰራበት አይደለም። ቪዲዮዋ ምንም እየተንሸራሸረ አይደለም፣ share እየተደረገ አይደለም። ማንም ሰው እሷን ሄዶ እስካሁን ያናገራት የለም። ስልክ ቁጥሯን አስቀምጣለች፣ ያለችበትን የቤት ቁጥር አስቀምጣለች፣ ሙሉ መረጃ ለቃለች፣ location ልካለች። ነገር ግን ሪያድ ያለ ሰው ኤምባሲም ሆነ ግለሰብ ማንኛውም ሰው እስካሁን ድረስ ለዚህ ልጅ የተንቀሳቀሰ ሰው የለም። እና እባካችሁ ሊገሉኝ ነው፣ ቆራርጠን ነው እንኳን ገድለው ለመጣል ቀር ቆራርጠን ዝባላ ላይ ነው የምንከትሽ እያሉ ለራሷ ይህን ያህል እያስፈራሩ እያሰቃዩት ነው የሚገኙት። ይህንን ለሪያድ ኤምባሲ፣ ሪያድ ላይ ለምትገኙ ማህበረሰብ ኢትዮጵያን በዚህ ልክ አንጨካከን። አሁን ይቺ ልጅ ከሞተች በኋላ ቪዲዮዋን ፎቶዋን ብናንሸራሽረው ምን ጥቅም አለው? አሁን ትላንት ጀምራ ይህንን ቪዲዮ ስትለቅ አንድ ሰው እንኳን የደረሰላት የለም። የሌላ ዜጋ ቢሆን ኖሮ በ24 ሰዓት ሳይሆን 24 ሰዓት እንኳን አይሆንም፣ አንድ ሰዓት መካከል እሷን ሂዶ ያወጧት ነበር። ነገር ግን የእኛ ኤምባሲ ምንም ስራ አይሰራም፣ ለዜጎቹ ቦታም የለውም፣ ግድም አይሰጠውም። እቺ ልጅ ያለችበትን ቦታ ሁሉ ነገር ተናግራለች። እና ለምንድን ነው ኤምባሲ የማይከታተለው? ለምንድን ነው የማያየው? እባካችሁ አሁንም ቢሆን address ሷን እኔ ነግራችኋለሁ። ለኤምባሲም ቢሆን share አድርጉ፣ ወይም ደግሞ እንደዚሁ ግለሰቡም የትኛውም ይመለከተኛል ያለ ሰው ከቦታው ደርሶ ወይም ልጅቷን ደውሎ ያለችበትን ጠይቆ እንዲከታተል አድርጉልኝ። ስልክ ቁጥሯ 050498690 ነው። የቤት ቁጥሯ ደግሞ 36 36 61 3 ነው የቤት ያለችበት ቁጥር። በዚህ ስትገቡ በስልክ ቁጥሯ ስትገቡላት location ትልክላችኋለች። አውሯት። መጻፍም ሆነ ማንበብ አትችልም። ወላሂ በጣም ነው የምታሳዝነው። እና እባካችሁ ከመሞቴ በፊት ድረሱልኝ እያለች ነው። ግን የእኛ መጨካከን በዚህ ልክ ለምን? እኛ ቢያንስ እኮ share አድርገን መልካም ሰዎች ሊገጥሟት ይችላል፣ አይታወቅም። እና እንተባበራት እባካችሁ። እንደዚህ እየለመነችን አሁን ሞታ እኛ ልናለቅስ ነው፣ ወገናችን ተገደለችብን ልንል ነው፣ ምን ልንል ነው? እንደዛ ከማለታችን በፊት ፈጥነን እንድረስላት፣ ከጎኗ እንሁን። በቃ ኢትዮጵያነታችን እናሳያት። አሁን እየተሰቃየች ነው ያለችው። እኛ አሁን እንደዚህ እንኳን ስቃይ በአንዴ እንኳን ብንገደል እኮ ምንም ማለት አይደለም። ተነግሯችሁ ካሁን ካሁን ሞትኩኝ ምን ሰዓት ነው የሚገሉኝ ብላችሁ በሰቀቀን መኖር ማለት በጣም ከባድ ነው። ያለችበት class እንኳን የራሷ የሆነ በቂ class የላትም። መክዘን ውስጥ ነው የምትኖረው ማለት ነው። እቃ የሚቀመጥበት ቦታ ችግር የለውም መኖሩ እንኳን ምንም ሆና ምንም ሆና ትኑር። ግን ደግሞ ይሄን ሁሉ ማስፈራሪያ እንደዚህ እያሏት በቆሻሻ ነው የምንጥልሽ፣ እንገልሻለን፣ በዚህ ባላ ነው የምንጥልሽ፣ ሀገርሽ ሁሉ አስክሬንሽ አይገኝም፣ ስንት ያላሏት የለም። ግን ይሄንን ሁሉ ነገር ሲሏት እባካችሁ ኢትዮጵያን ድረሱልኝ እንደዚህ እያሉኝ ነው ስትል ማንም ይኸው እስካሁን ድረስ ማለት ነው ወላሂ ሞት አይሻለውም። እንደዚህ እሷ ተጨንቃ እንደዚህ ስትል እኛ እንኳን ቪዲዮን share ማድረግ ያልቻልነው። አረ ወላሂ ለወገን ደራሽ ወገን ነው። እኛ አሁን እንደዚህ አይነት ቪዲዮዎች share ስናደርግ በእርግጥ አውቃለሁ like የማይደረግም share የማይደረግም አውቃለሁ። ግን ደግሞ በቃ ህሊና አስገደደኝ፣ አይቼ ማለፍ አልቻልኩም። እባካችሁ ለኤምባሲ እንዲደርስ share አድርጉ። ትላንትና የተገደለችውን ልጅ አይታችኋል። ግን እሷም ድረሱልኝ ስትል ደላላዋ ቦታ ደውላ ሁላ እባክሽ አስወጪኝ ስትላት የራስሽ ጉዳይ ነው ያለቻት ማለት ነው። የራስሽ ጉዳይ ደላላ ራሷ ያመጣቻት ደላላ ማለት ነው። ከዚህ ቤት ሌላ ቦታ አውጥቼ አስገብቼሻለሁ ድጋሚ ደግሞ አላስወጣሽም አለቻት። አንዴ ስላስቀየረቻት ማለት ነው። አሁን የራስሽ ጉዳይ ስትላት ይኸው ድረሱልኝ ብላ እየጮኸች ገደሏት ሰዎቹ። አሁን ምን ፎቶዋን ይዘን ብንዞር፣ ፎቶዋን ይዘን ብናለቅስ፣ ፎቶዋን በየሚዲያው ብንበትነው ምን መፍትሄ እናገኛለን? ምንም የምናገኘው ነገር የለም። ግን በህይወት እያሉ ድረሱልኝ በሚሉ ሰዓት እንድረስላቸው። ኤምባሲ የምንቀሳቀስ እኛም ግለሰቦቹም ቢሆን እንንቀሳቀስ። እኛ ነን ዋና ሚዲያ ላይ ተጽዕኖ ስንፈጥር እነሱም ይንቀሳቀሳሉ። እነሱ ግድ የላቸውም። የፈለጋችሁት ለምን አፈር ድሜ አትበሉም? ለምን ገደል አትገቡም? ኤምባሲዎች ሆኑ ደላሎች፣ በተለይ ደላሎች መስሚያ የላቸውም። በቃ ለሰው የሚባል ነገር አያዝኑም። በቃ እነሱ የሚያስቡት ብራቸውን ብቻ ነው። እና እባካችሁ በህገ ወጥ ደላሎች አትምጡ። ህጋዊዎች ራሱ እያስቸገሩ ነው። በህጋዊዎች ራሱ ለሰው ልጅ ቦታ ሰጥተው ያለበትን ድረስ እየተከታተሉ አይደለም። ግን በህገ ወጥ መታችሁ ደግሞ ማንም እናንተን ሊከታተልላችሁ አይደለም። ቢያንስ እንኳን ትንሽ ህጋዊ ስትሆኑ ይሻላል ከህገ ወጥ ከመሆን ማለት ነው። እና አሁን እቺ ልጅ መውጫ እንኳን የላትም። ብትወጣ እንኳን ከግቢው እንደምንም ብትወጣ፣ ማን ዝም ብላ ብትወጣ ይሻላት ነበር። ግን መውጫ አላገኘችም። ዝም ብላ ብትሄድ ፖሊሶች ቢያገኟት ይዟታል፣ እስር ቤት ይወስዷታል እንጂ ሀገሯ አስገቧታል እንጂ ምንም አያረጓትም። ግን መውጣት ሁላ አልቻለችም እች ልጅ። እና እባካችሁ share አድርጉት ውድ ቤተሰቦቼ፣ ስለተከታተላችሁኝ አመሰግናለሁ። እባካችሁ በህገ ወጥ ደላላ አትምጡ፣ ራሳችሁን ጠብቁ። አላህ ይጠብቃችሁ በያላችሁበት። እንግዲህ ቪዲዮውን share ማድረጋችሁን እንዳትረሱ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።